ዓለምን ሁሉ በፈጠረ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም። ዘወረደ። ከላይ የወረደውን አይሁድ ሰቀሉት። ከዚህ ዓለም ሹማምንት፣ ነገሥታትና ባለጸጎች ከግብዞችም ጭምር ቢሆን በጨቀየና በቆሸሸ ስፍራ ይገኝ ዘንድ የሚፈቅድ ማን ይሆን? እርሱ ግን የነገሥታት ንጉሥ የጌቶችም ጌታ ሲሆን በበደል በጨቀየ ዓለም ውስጥ ዝቅ ብሎ ተገኘ። ከስር አልተጨመረበትም፣ ከላይም አልጎደለም። እንዴት እንደሆነ ሊናገር የሚችል ከፍጥረት መካከል ከቶ ማንስ አለ? ለምን እንደሆነ ግን ራሱ ከመሰከረልን ሊቃውንቱም ካረቀቁልን ጥቂቱን እነሆ አልናችሁ። በኃጢአት የጨለመውን የወደቀ ዓለም ያበራ ዘንድ ክብሩን እንደ መቀማት ሳይቆጥረው እርሱ ወረደ። የወረደውን ለማንሳት አንስቶም ከፍ ለማድረግ ስለ ምሕረቱ ብዛት በእውነት ወረደ። በጎች የበዙለት በባህሪው ባዕለ ጸጋ ሲሆን አንዲት በግ ስለጠፋችበት ብቻ ይፈልጋት ይሸከማት ዘንድ ከተኩላና ከነጣቂ ሊያድናት ወዶ አዎ ወረደ። አዳም አባታችን በደለ። የሕያዋን ሁሉ እናትም የጌታዋን ትእዛዝ እሺ አላለችም። አዳም ሆይ ደስታ ባለበት በገነት በጌታ ማደሪያ ደስ ይለን ዘንድ ያልተውኸን ምን አደረግንህ? ሔዋን ሆይ ምን አደረግንሽ? እነሆ በኃጢአት ብዛት ሥጋችን ጠቆረ፣ በሰማያውያን አምሳል በኖርን ነበር። ነገር ግን እኛ እናንተን በምን አፍ እንናገራለን? እናንተ እኮ በጌታ ተግሣጽ ንስሐ ገብታችኋል። ስለ እናንተ ንስሐም ጌታ ከሰማያት ወርዷል እንዳለ ቅዱስ አትናቴዎስ። አዎ ጌታ ለእናንተ ሲል ወረደ። እናንተ እኛን፣ እኛስ እናንተን አይደለንምን? እውነት ነው። አምላክ ለእኛ ሲል ወረደ። ሰው ሁሉ በሚጸየፈው ቦታ ወርዶ ተወለደ። የተናቀውን ማንነታችንን ከፍ ያደርግ ዘንድ ጌታ ሲሆን እርሱ በበረት ውስጥ ተጨመረ። አዎ ወረደ። እርሱ በወረደ ጊዜ ሰብአ ሰገል በኮከብ ተመርተው ወደ እርሱ መጡ። በሳጥኖቻቸውም ወርቅ፣ ዕጣንንና ከርቤን አድርገው እጅ መንሻንም አገቡለት። የወደድከን የወረድክልን ንጉሣችን ሆይ ሕይወታችን በዓለም በደል እንዳያድፍ እንደ ወርቅ ጽሩይ ታደርገው ዘንድ እንለምንሃለን። ሐዋርያው ቅዱስ ጳውሎስ ሲናገር አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ ብሎ የተናገረው ለእኛ አይደለምን? ወርቅን የተቀበልክ ንጉሣችን ሆይ ከፍ ካደረግከው ክብርህ ወርደን ውለታህን መና እንዳናድርገው በከሃሊነት ጠብቀን። ክህነት የባህሪህ ነውና ዕጣንን አመጡልህ። ሕይወታችን በፊትህ እንደ ሱራፌል ዳግመኛም እንደ አሮን ዕጣን የተወደደ መዓዛን ስጠው። በመንግሥት ገብቶ ለክብርህ ያገለግል ዘንድ ዕጣን ዕጣን አሰኘው። ምንም እንኳ ቀድሞ ያልተፈጠርህ ኋላም የማታልፍ ብትሆንም ለቤዛችን ለተቀበልከው ሞትህም ከርቤን አገቡልህ። ከርቤ የተሰበረውን እንዲጠግን የተሰበረውን ማንነታችንን ልታቀና ወርደሃልና። አዎ አምላካችን በእውነት ወረደ።
እንደዚህ ያለ ትህትና እንደምን ያለ ትህትና ነው! ለማንስ ኖሮት ያውቃል? ጌታ የባሪያውን ንጉሥም የተገዡን ባህሪውን ይዋሃድ ዘንድ እንደ እነርሱም ሊቆጠር የሚሻ እንደምን ያለ ፍቅር፣ እንዴትስ ያለ ትህትና ነው! ቅዱስ ሉቃስ የገለጸው መውረድ፣ የጌታ ወዳጅ ዮሐንስ የተናገረው ምስጢር ምን ይረቅ! ምንስ ይደንቅ! ጊዜው ሰባተኛው መቶ ክፍለ ዘመን 614 ዓመተ ምህረት ነው። ጣዖታዊ አስተምህሮ በታናሿ እስያ እየጠነከረ ነው። አሕዛባዊ ነገሥታት በክርስቶስ በጎች ላይ እንደ ልማዳቸው ግፍና መከራ ያጸኑባቸውም ጀመር። ጌታ በወንጌል ሲናገር በዓለም ሳላችሁ መከራ አለባችሁ፣ ነገር ግን እኔ ዓለምን ድል አድርጌዋለሁና ድል ታደርጉታላችሁ አለ። በዘመናት ሁሉ ክርስትና ከመከራ ርቆ አያውቅም። አባቶቻችን ሲናገሩ ቅዱሳን ዮሴፍና ኒቆዲሞስ ጌታን ከመስቀል ሲያወርዱት ቤተ ክርስቲያንን ግን አላወረዷትም ይላሉ። እውነትም ነው። ኪሪዮስ የተባለ የፋርስ ንጉሥ ሰራዊቱን ከቶ ኢየሩሳሌም ደረሰ። እንዳልነበረች አድርጎም አወደማት። አብያተ ክርስቲያናት ተቃጠሉ። ምዕመናንና ካህናት በግፍ መራራ ሞትን ቀመሱ። የቀሩቱ ደግሞ በየዋሻውና በየጉራንጉሩ ተሸሸጉ። ኪሪዮስ ግን የክርስቶስን መስቀል ሳይቀር ይዞ ወደ ፋርስ ተመለሰ። የጌታችን መስቀል በባዕድ ሀገር ሆኖ የምዕመናን ደም እንደ ጎርፍ ፈሶ 14 ዓመታት አለፉ። ከመከራው የተረፉት ክርስቲያኖች አረመኔውን ንጉሥ ይበቀልላቸው ዘንድ ወደ ሮሙ አጼ ንጉሥ ሕርቃል የተማጽኖ ደብዳቤ ላኩ። ይህ በክርስቲያን ነገሥታት የተለመደ በእኛም በኢትዮጵያውያን ነገሥታት ጭምር የተፈጸመ ተግባር ነውና። ሐዋርያት በትእዛዛቸው ሰው የገደለ ቢኖር ዕድሜ ዘመኑን ሁሉ ይጹም ብለው አውጀው ነበርና ሕርቃል እንዴት ላድርግ ሲል መለሰላቸው። መንፈስ ቅዱስ ለምክንያት አድርጎት ሕዝቡ ሁሉ በአንድነት የአንተን ዕድሜ እኛ እንጾማለን፣ አንተ ኪሪዮስን ድል አድርገው እያሉ ተማጸኑት። የንጉሥ ሕርቃል ዕድሜ ለቁጥራቸው ሲካፈል አንድ አንድ ሳምንት ደረሳቸው። ይህንን የሕይወትን ጾም ሕዝቡ ጾመለት። ንጉሥ ሕርቃልም ጦር መዞ ኪሪዮስን ሊያጠፋ ወደ ፋርስ ከተተ። ከኪሪዮስ ጋር በአንድ ሜዳ ለሰልፍ ገጠሙ። እግዚአብሔርን የያዘ በአንዳች አያፍርምና ድል አደረገው። ምርኮን አስመለሰ። የጌታን መስቀል በክብር ወደ ኢየሩሳሌም መለሰው። ምዕመናን አንድ ሳምንት ጾመው ይህን ድል ካመጡ የሚመጡትን 8 ሳምንታት በፍቅር ለጾመ ምን ያህል ይደረግለት ይሆን? የሕዝቅያስ ጥቂት ለቅሶ 15 ዓመት ካስጨመረ የክርስቲያኖች እውነተኛ እንባ ምን ተአምር ይሠራ ይሆን? በዘመነ ሕርቃል የነበሩት ምዕመናን ዓላማቸው፣ ሐሳባቸውና ፍላጎታቸው አንድ ነበር። ዛሬ ታዲያ በእኛ መሃል ምን ገባ? የያኔው እግዚአብሔር ያሁኑ ከሆነ፣ የዛሬዋ ቤተ ክርስቲያናችን የጥንቷ ከነበረች ታዲያ ምን ገጠመን? የአንድ አባት የአንድ እናት ልጆችስ ሆነን ለምን እንጣላለን? አንድ መንግስት ለምንወርሰው ስለምን እንገፋፋለን?
ጾማችን ከአርያም ጸሎታችንም ቅድመ እግዚአብሔር እንዲደርስ አንድ ልንሆን ግድ ይለናል። እርሱ የከበረ ሳለ ስለኛ ፍቅር ከላይ ከወረደ እኛ እንዴት መዋደድ ይሳነናል? ፍቅራችን በነፋስ ፊት እንዳለ ጧፍ የሚርገበገብ ሳይሆን በእውነት ሊያበራ ያስፈልገዋል። ወገኔ ሆይ፣ ይህ የቀደመ ፍቅራችን፣ የጥንቱ አንድነታችን በምን የሚመለስ ይመስልሃል? እንግዲያውስ ልንገርህ፣ አድምጠኝ። በመካከላችን ጠብን የዘራ መንፈስ ያለ ጾምና ጸሎት አይወጣምና እወቅበት። በጸሎት አምላክን እየተማጸንክ ጠላትን እንዲጥልልህ ተማጸነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።